እንደምን አመሻችሁ ተመልካቾች፣ ከኢቲቪ 57 ወደ እናንተ የሚደርሱት የምሽት የስፖርት ዘገባዎች አሁን ይጀምራሉ። ዜናዎቹን እያቀረብኩ በረከት አለባችሁ አብሬያችሁ ቆያለሁ። ይህ የስፖርት ዘገባ ወደ እናንተ እንዲደርስ ህብረት ባንክ ስፖንሰር አድርጎናል። እናመሰግናለን። በቤትኪንግ ፕሪሚየር ሊግ 17ኛ ሳምንት ዛሬ በተከናወነው ተጠባቂው የሸገር ደርቢ ቅዱስ ጊዮርጊስ ኢትዮጵያ ቡናን 4-0 አሸንፏል። በጨዋታው በመጀመሪያው አጋማሽ በአቤል ያለው አማካኝነት እየመራም ወደ እረፍት የሄደው ቅዱስ ጊዮርጊስ ከመልበሻ ክፍል መልስ ሶስት ግቦችን አስቆጥሮ 4-0 አሸንፏል።
ወደ ኢትዮጵያ ተመልሶ ኑሮ።
ቸርነት ጉግሳ፣ ፍሪምፖንግ እና ዲስግዳይ ቀሪዎቹን ኳሶች መረብ ላይ አስቆጥሯል። በውጤቱም ፈረሰኞቹ በ37 ነጥብ መሪነታቸውን ሲያጠናክሩ ኢትዮጵያ ቡና በ21 ነጥብ ወደ 9ኛ ደረጃ ዝቅ ብሏል። አሁን መከላከያና ሰበታ ከተማ ጨዋታቸውን እያደረጉ ይገኛሉ። እስከ 75ኛው ደቂቃ ድረስ በመርሃ ግብሩ ግብ አልተቆጠረም። ኢንተርናሽናል ዋና ዳኛ ባምላክ ተሰማ በመጪው ህዳር በካታር በሚካሄደው የዓለም ዋንጫ እንዲያጫውት መመረጡን ፊፋ አሳውቋል። በዓለም እግር ኳስ ፌዴሬሽኖች ማህበር ፊፋ የዳኝነት ኮሚቴ 23ኛው የዓለም ዋንጫ እንዲዳኙ ከአፍሪካ 8 ዳኞችን እጩ አድርጎ ሲመርጥ ኢትዮጵያ ኢንተርናሽናል ዋና ዳኛ ባምላክ ተሰማ በዚህ ዝርዝር ውስጥ ተካቷል። ኢንተርናሽናል ዋና ዳኛ ባምላክ ተሰማ በተጨማሪ አልጄሪያው ሙስጠፋ፣ እንደዚሁም የሞሮኮ ጂዮድ፣ የጋምቢያው ባካሪ ካሳማ፣ የደቡብ አፍሪካው ቪክቶር ጎሜዝ፣ የዛምቢያው ጃኒ፣ እንደዚሁም ደግሞ ሴኔጋላዊ ማጉቴና የዴሞክራሲያዊት ኮንጎ ጂን ጃኩስ በዚህ ዝርዝር ውስጥ ተካቷል። ኢንተርናሽናል ዳኛ ባምላክ ተሰማ ከቅርብ ጊዜያት ወዲህ በርካታ የአፍሪካ ዋንጫና የአፍሪካ የክለቦች ጨዋታዎችን በብቃት በመምራት ከአፍሪካ ስመጥር ዳኞች ውስጥ አንዱ መሆን ችሏል። ባለፈው ጥር በተካሄደው የአፍሪካ ዋንጫም በጥሩ ብቃት መርሃ ግብሮችን መምራቱ የሚታወስ ነው። አሁን እጩ የሆኑት የተመረጡት ዳኞች ወደ 2022 የዓለም ዋንጫ ለመሄድ ጥቅምት ወር ላይ ከፊፋ ማረጋገጫ ያስፈልጋቸዋል። በኢትዮጵያ ለበርካታ ጊዜ ስልጠና የሰጠው የዓለም አቀፉ ኢንተርናሽናል ቴኳንዶ ፌዴሬሽን ዛሬ በራስ ኃይሉ የስፖርትና ስልጠና ማዕከል ስልጠናው መስጠት ጀምሯል። በዚህም አካል ጉዳተኞችን ማሰልጠን የሚያስችል ስልጠና በዓለም ለመጀመሪያ ጊዜ በመሰጠት ላይ ነው ተብሏል። ቀደም ሲል ሲሰጥ ታስቦ በኮሮና ምክንያት ያልተሰጠው የአካል ጉዳተኞች የማሰልጠን ስልጠና ሳይሰጥ መቆየቱን የማህበሩ ጽሕፈት ቤት ኃላፊ አቶ ይመር ኃይሌ ተናግረዋል። የዓለም አቀፉ ኢንተርናሽናል ቴኳንዶ አመራሮች ከሆኑት የአውሮፓ ኢንተርናሽናል ቴኳንዶ ፌዴሬሽን ፕሬዚዳንት ሊዮናርዶ አሮስ ለአካል ጉዳተኞች ስልጠናው ያስፈለገበትን ዓላማ ይናገራሉ።
Our founder, General Choi Hong Hee, say that Taekwondo is for all. It's not only for the competitors. And this is for development the society.
የኢንተርናሽናል ቴኳንዶ መስራች ጄኔራላችን ቴኳንዶ ለተወዳዳሪዎች ብቻ ሳይሆን ለማንኛውም የህብረተሰብ ክፍል በመሰረታዊነት አስፈላጊ ነው የሚል መመሪያ አላቸው። የህብረተሰቡ አካል የሆኑት አካል ጉዳተኞች ደግሞ የማርሻል አርት ክህሎት እንዲኖራቸው ያስፈልጋል። ስፖርቱ ለሰው ልጅ እድገት አስፈላጊ በመሆኑ ሁሉም ስልጠናውን ማግኘት ይገባቸዋል። በመሆኑም ለመጀመሪያ ጊዜ ለአካል ጉዳተኞች የሚሰጠውን የአሰልጣኝነት ስልጠና እዚህ ኢትዮጵያ ጀምረናል። የማርሻል አርት ስልጠና በትምህርት ቤት ደረጃ መሰጠት ያለበት ነው። የታዳጊዎችን ሁለንተናዊ እድገት ማምጣት ስለሚያስችል።
ይሄ እንግዲህ የመጀመሪያ ያደርገናል ማለት ነው፣ በአፍሪካም በዓለምም ማለት ነው። ከዚህ በኋላ ይሄ ኮርስ በየጊዜው በተለያዩ ሀገሮች ሊሰጥ የሚችል ኮርስ ነው። እድሉን በአጋጣሚ ተጠቀምን። ይህንንም international ስልጠና እንድናገኝ international ፌዴሬሽኑ ከፍተኛ የሆነ እገዛና ድጋፍ አድርጓል። ባለሙያዎቹን ወደዚህ ልኳል። የእኛም ሀገር የወጣቶችና የባህልና ስፖርት ሚኒስቴር ያው ነገሩን በብዙ መልኩ ደግፎ አመቻችቷል ማለት ነው።
የአካል ጉዳት ያለበትና የሶስት የጥቁር ቀበቶ ባለቤት የሆነው አሰልጣኝ ከማል ቃሲም የዚህን ስልጠና ጥቅም ያስረዳል።
በዚህኛው ስልጠና ደግሞ አካል ጉዳተኞችን እንዴት ማሰራት እንዳለብህ፣ እንዴት መንከባከብ እንዳለብህ በሁሉም ማሰልጠኛ ማዕከሎች ሁሉም አካል ጉዳተኞችን ተሳታፊ እንዲያደርጉ ነው የዚህ ስልጠና ዋናው ዓላማ እና የተሻለ ነው ብዬ አስባለሁ። እኔም ጋር አሁን በየጊዜውም ማስታወቂያ ስለጥፍ አካል ጉዳተኞች በነፃ እንዲሰሩ እና የጎዳና ልጆች ማንኛውም መክፈል የማይችል ክለቡን ተቀላቅሎ መስራት እንደሚችል ማስታወቂያ እንለጥፋለን። ይሄኛው ስልጠና ደግሞ ከወሰድኩ በኋላ ይበልጥ አካል ጉዳተኞችን በደንብ ተንከባክቤ እኔም ሙያ ውስጥም ስላለው አካል ጉዳተኛም ስለሆንኩኝ መስራት እንደሚቻል፣ እኔ ራሱ አንድ ማሳያም ስለሆንኩኝ መስራት እንደሚቻል ለሌላው ሰው ማሳየት እንችላለን ብዬ አስባለሁ።
በአካልና በአእምሮ የዳበሩ ዜጎችን ለማፍራት ያስችላል የተባለ የትምህርት ቤቶች የአካል ብቃት ስፖርታዊ እንቅስቃሴ በይፋ ተጀመረ። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ ከተማ ትምህርት ቢሮ ጋር በመተባበር በትምህርት ቤቶች የአካል ብቃት እንቅስቃሴን ለማስፋፋትና ትምህርት ቤቶች የተተኪ ስፖርተኞች መፍለቂያ እንዲሆኑ ለማስቻል ታስቦ የሁለትዮሽ የጋራ ስምምነት ቀደም ሲል መደረጉ ይታወሳል። የአካል ብቃት እንቅስቃሴና በተማሪዎች መካከል የሚካሄድ የውስጥ ውድድር ትላንት በአቃቂ ቃሊቲ ክፍለ ከተማ ገላን ቁጥር 2 የመጀመሪያ ደረጃ ትምህርት ቤት በይፋ ተጀምሯል። የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰ ስፖርታዊ እንቅስቃሴን በየትምህርት ቤቶች የዘወትር ተግባር በማድረግ በተማሪዎች መካከል የእርስ በርስ ግንኙነት እንዲጠናከር ከማድረግ ባሻገር ተተኪ ስፖርተኞችን በመፍጠር በኩልም ትምህርት ቤቶች የማይተካ ሚና ይኖራቸዋል ብሏል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በበኩላቸው የተማሪዎች የጤናና የአካል ብቃት እንቅስቃሴ በአዲስ አበባ ከተማ አስተዳደር በሚገኙ የመንግስት ትምህርት ቤቶች በሳምንት ለ2 ቀናት እንደሚካሄድ ገልጿል። መረጃው የአዲስ አበባ ወጣቶችና ስፖርት ቢሮ ነው። ከውጭ የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታዎች ዛሬ ሲጀመሩ ማንቸስተር ሲቲ ከአትሌቲኮ ማድሪድ፣ ቤኔፊካ ከሊቨርፑል መርሃ ግብራ